ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይህ የኦኤምኤን ዜና ነው። ከዜናዎች ጋር ነው ሳድማሱ ነኝ። ግብጽ በታላቁ ህዳሴ ግድብ ዙሪያ ለተፈጠረው አለመግባባት የዓለም አቀፉ ማህበረሰብ ጣልቃ እንዲገባ ጠየቀች። የሀገሪቷ የውሃና መስኖ ሚኒስትር በመግለጫቸው በኢትዮጵያ በኩል አቋም አለመቀየር ምክንያት ድርድሩ አጣብቂኝ ውስጥ ገብቷል ብሏል። እንደ ሮይተርስ ዘገባ የሶስቱ ሀገራት የውሃና መስኖ ልማት ሚኒስትሮች በካርቱም ከተማ ውይይት ካደረጉ በኋላ ነው ይህን መግለጫ የሰጡት። የግብጽ መንግስት ሶስተኛ ወገን በጉዳዩ ጣልቃ እንዲገባ እያቀረበ ያለው ሀሳብ በሶስቱ ሀገራት የትብብር መድረክ የታየውን አበረታች ሂደት የሚያጣጥልና ሶስቱም ሀገራት በመጋቢት 2007 ዓ.ም የፈረሙትን የመርሆች መግለጫ ስምምነት የሚጥስ ተግባር ነው ይላል የኢትዮጵያ ውጭ ጉዳይ ሚኒስቴር ለኦኤምኤን በላከው መግለጫ። የሶስተኛ ወገን ጣልቃ ገብነት ኢትዮጵያና ሱዳን የማይቀበሉትና ተገቢ ያልሆነ፣ በሀገሪቱ መካከል ያለውን ዘላቂ ትብብር የሚጎዳ፣ ለውይይት ያለውን በቂ እድል ወደ ጎን የሚያደርግና ገንቢ የሆነውን የውይይት መንፈስ የሚያደፈርስ እንደሆነም በመግለጫው ተጠቅሷል። በአማራ ክልል ኦሮሞ ልዩ ዞን ሀርጡማ ፉርሲ ወረዳ ነዋሪዎች የአማራ ክልል ልዩ ኃይል መጠነ ሰፊ ጥቃት እየፈጸመብን ይገኛል ሲሉ ተናገሩም። ከነዋሪዎች መካከል ለኦኤምኤን በስልክ አስተያየታቸውን የሰጡት ልዩ ኃይሉ በሕዝቡ ላይ በደል እየፈጸመ እንደቆየና ሰሞኑን ደግሞ የሰው ሕይወት ያጠፋ ጥቃት እየፈጸመ እንደሚገኝ ተናግረዋል። በጉዳዩ ዙሪያ የክልሉን የመንግስት ኮሚኒኬሽን እና የጸጥታ ዘርፉን የስራ ኃላፊዎችን ለማነጋገር በተደጋጋሚ በስልካቸው ላይ ብንደውልም ስልክ አያነሱም። ህሪያ ዱፌራ ተጨማሪ አላት።
በአማራ ብሔራዊ ክልላዊ መንግስት ኦሮሞ ልዩ ዞን የአርጡማ ፉርሲ ወረዳ ነዋሪዎች የክልሉ ልዩ ኃይል ፖሊስ መጠነ ሰፊ ጥቃት እያደረሰብን ይገኛል አሉ። ነዋሪዎቹ በስልክ ለኦኤምኤን በሰጡት አስተያየት የአማራ ልዩ ኃይል ፖሊስ በወሎ ኦሮሞዎች ላይ ጥቃት እየፈጸመ ይገኛል ብለዋል።
የአማራ ክልል ያዘመታቸው ልዩ ኃይል እነዚህ ሰዎች ናቸው አሁንም ችግር እየፈጠሩ ያሉት። በባለፈው ቂም አሁንም በመነሳሳት ከፍተኛ የሆነ ዘመቻ ነው በኦሮሞ ሕዝብ ላይ ነው እየዘመቱ ያሉት። እነሱ ኦነግ ነው እያሉ ነው የሚወነጅሉት።
በአንዳንድ የክልሉ የመንግስት የስራ ኃላፊዎች እየታገዘ የሚሰራ ሴራ መሆኑንም ነዋሪዎቹ ተናግረዋል።
አጣዬ አካባቢ ያለው ሁኔታ እስከ ጂሌ ሰንበቴ ድረስ ያለው ተቀጣጣይነት ያለው ስራ ነው እየሰሩ ያሉት። አሁን መከላከያ ሰራዊት ገብቶ ዛሬ ራሱ በማረጋጋት ላይ ነው ያለው። እንደዚሁ በተመሳሳይ ባቲ ላይ ከፍተኛ የሆነ የጦር ኃይል አለ፣ ልዩ ኃይል ተቀምጧል። ህዝቡን ሲደበድብና ሲያሸብር የነበረ ነው። ኦሮሞን ከወሎ ምድር ማጥፋት ነው የሚፈልገው። ይህ ደግሞ በሰፊው በባለስልጣናት ይሰራ ያለው።
በቁጥር ያልታወቁ ሰዎች መሞታቸውን የገለጹት የወረዳው ነዋሪ መከላከያ ገብቶ ለማረጋጋት ሙከራ እያደረገ መሆኑን ነው የተናገሩት።
ሰዎች ሙተዋል፣ ንብረት ወድሟል። ይሄ ግልጽ ነው። ግን በቁጥር ይሄን ያክል ይሄን ያክል ነው ብሎ ማለት አይቻልም። የፌዴራል መንግስት ግን ይህን ሁሉ ድርጊት እያየ እየሰማ ልክ ቅማንት ላይ ቤኒሻንጉል ላይ እየሰሩ ሲያደርጉት የነበረውን ከዛ በባሰ ሁኔታ ነው እኛ ላይ ማድረግ የሚፈጽመው ይሄ መንግስት ማለት ነው። ስለዚህ እየሰማ ዝም ማለት ፍትሃዊነት ነው ወይ? ህግ ነው ወይ? ወርዶ ለምንድን ነው የማያስተካክልልን? ለምንድን ነው መላ የማይለው ነው እኛ የምንለው።
በጉዳዩ ላይ የአማራ ብሔራዊ ክልላዊ መንግስት ፖሊስን ለማነጋገር በተደጋጋሚ ስልክ ብንደውልም አልተሳካም።
የአማራ ክልል ልዩ ኃይል በኦሮሞ ልዩ ዞን ነዋሪዎች ላይ የሚፈጽመውን ጥቃት መቀጠሉን የዞኑ ነዋሪዎች ተናገሩ። ከዞኑ ነዋሪዎች መካከል ኦኤምኤን ስቱዲዮ በመገኘት አስተያየታቸውን የሰጡት የልዩ ኃይሉ ተልዕኮ በክልሉ ውስጥ የሚገኙት ብሔርና ብሔረሰቦች መብት መጋፋት ነው ብለዋል። ለዚህ በተለያዩ የክልሉ አካባቢዎች በተለያዩ ብሔሮችና ብሔረሰቦች ላይ የተፈጸመ ያለው ጥቃት ማሳያ ነው ብለዋል። በጉዳዩ ዙሪያ የክልሉ መንግስት ምላሽ ለመስማት ያደረግነው ጥረት ለጊዜው አልተሳካም። አሁንም ህሪያ ዱፌራ ተጨማሪ አላት።
በአማራ ብሔራዊ ክልላዊ መንግስት ኦሮሞ ልዩ ዞን የባቴ ወረዳ ነዋሪዎች የአማራ ልዩ ኃይል ፖሊስ ህዝቡ ላይ ጥቃት እያደረሰ መሆኑን ለኦኤምኤን ተናገሩ። ነዋሪዎቹ የአማራ ልዩ ኃይል ፖሊስ ህዝቡ ላይ መጠነ ሰፊ ጥቃት እየፈጸመ በክልሉ ሰዎች እየሞቱ ይገኛሉ ነው ያሉት።
አሁን ከትላንት ወዳ አንድ አርሶ አዳሪ እርሻ ውሎ አረም ውሎ ሲገባ እነሱ ቦታ ይዘው ነበር ምሽግ። አራቱ ነው፣ አራት ልዩ ኃይሎች፣ የአማራ ልዩ ኃይሎች ተኩስ ከፈቱበት፣ ገደሉት።
ህዝቡን በመተናኮስ፣ በመግደል፣ በመተኮስ፣ ረብሻ በማንሳት ችግር እየፈጠሩ ነው።
ሻይም እየጠጣ ከሆነ ምንድነው አንተ ጸጉር አስረዝሞ እንኳን ቢሆን ጸጉሩ ፍሬስ አድርጎ ምናምን እንደ ማንኛውም ወጣት ካዩት ይሄ በቃ ኦነግ የነበረ ነው በሚል ይቀጠቅጡታል፣ ያስሩታል። እዛ ሱቅ ሄዶ ሸቀጥ ለመግዛት እንኳን እየተሸማቀቀ ነው የሀገር የከተማው ነዋሪ።
የክልሉ ልዩ ኃይል የአንድ አካልን የበላይነት የሚፈልግ እንደሆነ እየታወቀ መሳሪያ አስታጥቆ ህዝቡ ውስጥ መልቀቅ አይገባም ነበር ነው ያሉት ነዋሪዎቹ።
የአማራ ክልል እኛ ለአማራ ህዝብ እንጂ ለሌላ ብሔር አናቅም፣ አማራ ውስጥ ሌላ ብሔር መኖር የለበትም ብሎ የሚያስብን ልዩ ኃይል አምጥተሽ እንደገና ጠብቁ ብሎ ማስቀመጥ ይሄ ሌላ አደጋ መፍጠር ነው።
እናንተ ኦሮሞ አይደላችሁም፣ አማራ ናችሁ። ኦሮሞ ከሆናችሁ ከዚህ ከአማራ ክልል ወጥታችሁ ኦሮሚያ ክልል ሂዱ ብለው ይህን ነው መልስ የሚሰጡን ማለት ነው።
ለሚመለከተው አካል እየጠየቅን ነው። ከአሁን በፊትም ጠይቀን ነበረ። ያው ለሚመለከተው እኛ ስራውን እየሰራን ነው፣ እየተስማማን ነው፣ ችግሩ እየተፈታ ነው፣ ስምምነት ወደፊት ይፈጠራል ነው የሚሉን። ግን ስምምነቱ የተፈጠረ ይመስልና አሁን በ3 ወር 4 ወር ልዩነት ነው የተመልሶ የመጣ ጦርነቱ። እየተፈታ አይደለም በጭራሽ። ሲጀመርም የእኛ ልጆችም ያውቋቸዋል። ከተማውን ሲገቡ አባረው የሚይዙት የእኛን ቄሮዎቹን ነው።
በክልሉ ልዩ ኃይል ፖሊስና በህዝቡ መሀል ያለውን ከባድ ችግር መንግስት በቸልተኝነት እያየው ነው ያሉት ነዋሪዎቹ፣ ልዩ ኃይል ፖሊሱ ህዝቡ ላይ ጥቃት እንዲፈጽም የሚፈልጉ የክልሉ የስራ ኃላፊዎች አሉም ብለዋል።
ልዩ ኃይሎቹ ይውጡልን ሲሉ ልዩ ኃይል አይወጣም፣ አንወጣም፣ ያስቀመጠን የክልሉ መንግስት ነው።
ይህን ነገር ለመፍታት ደግሞ የፌዴራል መንግስትም ሆነ የክልሉ መንግስት ምንም አይነት ሙከራ ሲያደርግ አናይም። ያው ችግር ሲፈጠር መከላከያ ከማስፈር ወይም ደግሞ ልዩ ኃይል ከመጨመር ውጪ ችግሩን ከመሰረቱ ለመንቀል የክልሉ ምክር ቤትም ሆነ የብአዴን ማነው የአዴፓ central ኮሚቴ የሚባሉትም ተሰብስበው ምንም አይነት ውይይት አድርገው ሊፈቱ አይሞክሩም። የአማራ ክልል ባለስልጣኖች ምንም አይነት ሙከራ አያደርጉም። እንደውም እንደ ጀብድ ነው የሚወራው።
ከህዝቡ ጋር ምንም ችግር የለብንም። እስከ ዛሬ ተጋብተን ተዋልደን እንደ ማንኛውም ብሔር ብሔረሰብ አብረን በፍቅር እየኖርን ነው። ከህዝቡ ጋር ምንም ችግር የለብንም። ይሄ አሳምነው ጽጌ ያመጣቸው ልዩ ኃይል ብሎ ሰይሞ ካመጣቸው በኋላ የሚገርምሽ የሚበጀትላቸው ከአማራ ክልል መስተዳደር ነው። ተልኳቸው ግን የአሳምነው ጽጌን ተልኮ ነው የሚያራምዱት። ምክንያቱም የአማራን የበላይነት ነው እኛ ለማስከበር እዚህ ውስጥ የምንኖረው ነው የሚሉት።
ሰሞኑን በታላቅ ድምቀት በሆረ ፊንፊኔና በቢሾፍቱ ሆራ አርሰዲ የተከበረውን የኢሬቻ በዓልን ለማክበር ከወሎ የመጡ ቄሮች ወደ ትውልድ መንደራቸው እንዳይገቡ መከልከላቸውንም ገልጸዋል።
ኢሬቻ ማለት እንግዲህ ያው አዲስ አበባ ላይ ከ150 ዓመት በፊት ነው የተከበረው። ያንን ደስታ ከኦሮሞ ሕዝብ ጋር እንካፈላለን ብለን መጣን። ግን እንደ ወንጀል ነው የታየው። መግቢያ አተም ማለት ነው። መንገድ ተዘግቶብን።
የኦሮሞን ባህል የኦሮሞን ባንዲራ የያዘ ሰው ወይም ሱቁ ላይ የለጠፈ ወይም የሚያንጸባርቅ ነገር ልብሶ በቲሸርት የታየ ሰው ያስራሉ፣ ይገርፋሉ።
ከአሁን በፊት አለምንም ነገር ወደ 40 ምናምን ልጆች ታስረውብናል፣ ደሴ ላይ ማለት ነው። አለምንም ጥፋት ተገለንም ታስረናል። የነዛን መብት እየጠየቅን ነበር።
እስካሁን መፍትሄ አላገኘንም፣ እዚሁ ፊንፊኔ ነው ያለነው ብለዋል ቅሬታ አቅራቢዎቹ።
ለዛ ነው የተቀረውም እዚህ ቀርቷል። አሁን ስራ ያለውም ስራውን ትቶ አዲስ አበባ ነው ያለው። ምክንያቱም መንገድ አተን።
ስለ ጉዳዩ የአማራ ፖሊስ ኮሚሽን እንዲሁም የኮሚኒኬሽን ጉዳዮች ኃላፊ በተደጋጋሚ ስልክ ብንደውልም ምላሽ የሚሰጠን አካል አላገኘንም።
የኢሬቻ በዓል በሆረ ፊንፊኔና በሆረ ሀርሰዴ ያከበረው የሲዳማ ልዑክ በ6 ኪሎ የመሰብሰቢያ አዳራሽ ከሲዳማ ተወላጆች ጋር ምክክር አካሂዷል። በዚህ የምክክር መድረክ የሲዳማ ተወላጆች ሆነው በተለያዩ በሚኒስቴር ኃላፊነት ቦታዎች የሚያገለግሉ ሚኒስቴር ዴታዎች፣ በፌዴራል መስሪያ ቤቶች የሚያገለግሉ የሐዋሳና የሲዳማ ዞን ከፍተኛ አመራሮችና የሲዳማ ብሔር ወዳጆች ተሳትፈውበታል። በምክክር መድረኩ ህዳር 3 ቀን ስለሚኖረው የሲዳማ ብሔር ህዝበ ውሳኔ አሰጣጥ ዙሪያ የጋራ ግንዛቤ ለመፍጠር እንደሆነም ታውቋል። አቶ ደስታ ሌዳሞ የሲዳማ ዞን ዋና አስተዳዳሪ ህዝበ ውሳኔውን የተሳካ ለማድረግ ዞኑ ከሐዋሳ ከተማ አስተዳደር ጋር በጋራ በመሆን እያከናወነ እንደሚገኝ በመድረኩ አስረድተዋል። በሲዳማ ዞንና በሐዋሳ ከተማ መካከል ምንም አይነት ልዩነት እንደሌለና እንደማይኖርም አቶ ደስታ ሌዳሞ አስታውቀዋል። ዜናዎቻችን የእስካሁኖቹ ነበሩ። አብራችሁን ስለሆናችሁ እናመሰግናለን።